ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁቱትሲ ክፍል 11 ምዕራፍ 7 የቄሱ ቤት። ኦገስቲንና እኔ ቄስ ሙርንዚ ቤት እያለከለክን ደረስን። ባሳለፍኳቸው ስቃይ የተሞላባቸው ቀናት የተነሳ እጅግ በጣም ደክሞኝ፣ በዚያም ላይ ከገዳዮቹ ለማምለጥ ባለ በሌለ ኃይሌ ስሮጥበት ጭንቅላቴ ይዋልል ጀመር። ቄሱ ከበራቸው ቆመው አተኩረው ሲያዩኝ ሳይ መናገር ተሳነኝ። ጦር የያዙ ሰዎች አገኘን እንትን አለከለኩ። ቄስ ሙርንዚ ከጡብ በተሰራው ቤታቸው ትልቅ የፊት በር ላይ ቆመዋል። የባህር ማዶ ዘዬ ያለው ቤታቸው ብዙ የሳር ጎጆዎችና ያረጁ ቆርቆሮ ቤቶች ባሉበት መንደር ያለ ስፍራው የተሰራ እንደሆነ ይገባኛል። ብዙ የመኝታ ክፍሎች፣ አንድ ትልቅ የእንግዳ መቀበያና መመገቢያ ክፍል እንዲሁም የቧንቧ ውሃ የተገጠመላቸው መታጠቢያዎች ያሏቸው መጸዳጃ ቤቶች አሉት። የግቢያቸው ፊተኛው ክፍል ከበጋው ሐሩር ጥላ ባለው ትልቅ ዛፍ በተተከለ የአበባ ጎርፍ ተጥለቅልቋል። ቄሱ ጥሩ ወዳጃዊ ሰላምታ አቀረቡልን። ትንፋሽን ለመቆጣጠር እየታገልኩ እጃቸውን በሰላምታ ጨበጥኳቸው። እንኳንም እንደገና አየሁሽ ኢማኩኤል ያሉኝ በፈገግታ። ብዙ ጊዜ ሆነን እኮ። ከቄሱ የመጨረሻ ልጅ ጋር ከልጅነታችን ጀምሮ ጥሩ ጓደኛሞች ስለነበርን ቤታቸው ተመላልሻለሁ። በእነዚህ ዓመታት ከአባቴ ጋር ብዙ የንግድ ግንኙነቶች ያደረጉ ስለነበር እኛም ቤት አያቸዋለሁ። በዚያም ላይ የወንድ ጓደኛ የዮሐንስ አጎት ስለነበሩ ለቤታቸው ባይተዋር አይደለሁም። እኚህ የወንጌላውያን ቄስ የአባቴን መልካም ስራዎችና በማህበረሰቡ የነበረውን ተወዳጅነት እንደሚመቀኙ በአንድ ወቅት አክስቴ የነገረችኝ በድንገት ትዝ አለኝ። ለእኔ ግን ሁልጊዜ ትህትና ያሳዩኝና አከብራቸውም ስለነበር በደግ በደጉ ላይ ለማተኮር ወሰንኩ። አባቴ እዚህ እንድመጣ ልኮኝ ነው ቄስ ሙርዚ አልኳቸው። በመጨረሻ እጃቸውን አጥብቄ እንደያዝኩ ሁኔታዎች እንደተስተካከሉ እንደሚመጣልኝ ነግሮኛል። እርሱ ራሱ እንደሚመጣልኝ ቃል ገብቶልኛል። ቄሱ ምንም አልተነፈሱም። አይኖቻቸው ግን ብዙ ይናገራሉ። አባትሽ መቼም አይመጣልሽ፣ ፈጽሞ ድጋሚ አታዩም እያሉ። በቤተሰብ አባላት ላይ ጉዳት እንደሚመጣባቸው ካሰብኩ ሙሉ በሙሉ ስለምጎዳ የቄሱን አስተያየት ከአይምሮ ያስወጣሁት። ከኦገስቲን ጋር ካስተዋወቅኳቸው በኋላ ብዙ እንግዶች እርስ በርስ ወደሚያወሩበት እንግዳ ማስተናገጃ ክፍል እንድንገባ ጋበዙኝ። የራሴ ግምት ይሁን አይሁን እንጃ እንጂ እኛ ወደ ቤቱ እንደገባን ንግግሩ አቆመ። በመጀመሪያ የአንደኛ ደረጃ ትምህርት ቤት መምህሬን ቦሆሮን አየሁት። በዘውግ ስም ጥሪው ወቅት ቢያሸማቅቀኝም ቂም አልያዝኩበትም። የማውቀው ሰው በማግኘቴ ተደስቼ በቀጥታ ወደ እርሱ ሄጄ ጥሩ ፈገግታ አሳይቸው እጄን ለሰላምታ ዘረጋሁለት። እጄን ቁልቁል አየ፣ ሽቅብ ወደ አይኖቼ ደግሞ አማተረ። ከዚያም በምላሱ የጥላቻ ድምፅ አሰምቶ ጀርባውን በመስጠት አሸማቀቀኝ። ከዚያ በፊት እንዲህ ባለ ሁኔታ ሰው ፊት ነስቶኝ አልያም በጥላቻ ስሜት ንቀቱን አሳይቶኝ አያውቅም። እስኪ ከታች ክፍል ጀምሮ ከሚያውቀኝ መምህር ይጠበቅ ነበር። በክፍሉ ውስጥ የነበረው ማንኛውም ሰው የተከሰተውን ነገር አይቷል። አኳኋኑ ስሜቱን ግልጥልጥ አድርጎ ያሳያል። አፍ አውጥቶ ይጮኋል። ዘወር በይ አንቺ ብጣሻም ቱትሲ በሚል አይነት። ከጎልማሶቹ አንዱ ከጎኔ እንደሚቆሙና ቦሆሮን ስለ ጥፋቱ እንዲቆጡት በማሰብ ዘወር ዘወር ብዬ አየሁ። ማንም ነገሬ አላለኝም። ከፊት ለፊታችን ቆመው የነበሩት ቄሱም ቢሆኑ። ኦገስቲን ተሽሎ ቦሆሮ የተቀመጠበት ድረስ ሄዶ ሰላምታ ከነፈገው በኋላ ከጎኔ መጥቶ አብሮኝ በመቆም አጋርነቱን አሳየኝ። የቦሆሮን ሁቱ መሆን ለረጅም ጊዜ ባውቅም ቱትሲዎችን የሚጠላ ጽንፈኛ መሆኑን ግን ገና በዚህ አጋጣሚ ነው የተረዳሁት። ጽንፈኛ።
ይህን ቃል መስማቱ ምንኛ እንደሚያንገሸግሸኝ! እግዚአብሔር እኔን ሁኝ ብሎ በፈጠረኝ ነገር በቱትሲነቴ ቦሆሮ ዳግመኛ አሸማቀቀኝ። በጣም ስለተሸማቀቅኩም ከዚህ ክፍል ወደ ሌላው በሀፍረት ከመሄዴ በፊት ለሌሎቹ ሰዎች ሰላምታ አቀረብኩ። ከአንደኛ ደረጃ ትምህርት ቤት ጀምሮ ጓደኛ የነበረችውን ጃኔትን በመመገቢያ ክፍል ውስጥ ተቀምጣ ከሌላ ሴት ልጅ ጋር ስታወራ ሳገኛት ቀለል አለኝ። ሮጬ ጮኼ ሄጄ ዣኒት፣ ወይኔ እንኳን ማገኘሁሽ! በእነዚያ ባለፉት ቀናት በጣም ተጨንቄ ከረምኩ። ዓለም አብዳለች። በመንደሩ በአጠቃላይ ሰዎች እየተገደሉ ነው። እኛም ይሄው እንደ ውሻ ታየን። ይመስገነው እንኳን አገኘሁሽ። በአሁን ጊዜ በደግ የሚያየን ሰው ማግኘት እንዴት ጥሩ መሰለሽ። በቻልኩት መጠን አቀፍኳት፣ ተጠመጠምኩባት። ሰውነቷ ግን ጠነከረብኝ። ለቅቄያት መልሼ ፊቷን አየት ሳደርጋት በፍጹም ጥሩ ገጽታ አይነበብባትም። አይኖቿም የኔን አይኖች ለማየት አልፈለጉም። በድንገትም ስለ ደህንነቷ አሰብኩና ተደናግጣ ነው ብዬ ገመትኩ። ምን ነክቶኝ ነው? እንዴት ነሽ ብዬ እንኳን አልጠየቅኳትም እኮ። ደህና አይደለሽም እንደ ዣኔት? እኔም ይኸው እንቅልፍ እንኳ ከተኛሁ ስንት ቀኔ። አሁን ግን ተገናኘን። አባቴ ቄስ ሙሪንዚ ጋር ሄጅ ብሎኝ ነው፣ ግን እዚህ አልተስማማኝም። እንኳንም መጣሽልኝ። ከአንቺ ጋር ቤታቸው እሄዳለሁ። ነገሩ እስከሚረጋጋ እናንተ ጋር ሆናለሁ። ዣኒት አቀረቀረች። የእጅ ቦርሳዋን ያዘችና ተነሳች። ኢማኩኤሌ፣ ምን እያሰብሽ እንደሆነ አይገባኝም አለችኝ። አሁንም አይኖቿን ከእኔ አሸሽታ። በተአምር አልደብቅሽም፣ አባቴም ቢሆን እንደዚያው። እቤታችን ቱትሲ አናስገባም። ግን ዣኒት ወደ ሌላኛዋ ልጅ ዞራ መሄዴ ነው ብላ ከቤቱ ስትወጣ መለስ ብላ እንኳን አላየችኝም። ተውተርትሬ ወደ አዳራሹ ሄድኩና ግንቡ ላይ ተደገፍኩ። እንዴት ውዷ ጓደኛዬ ፊቷን ታዞርብኛለች? በአንድ ወቅት ፍቅራችን እንደ እህታማቾች እንዳልነበር አሁን እንዴት እንደዚህ ትጨክንብኛለች? እንዴት ነው አንጀቷ እንደዚህ ቶሎ ሊቆርጥላት የቻለው? ኦገስቲን ከቄስ ሙሪንዚ የመጨረሻ ልጅ ከምን ጊዜም የቅርብ የወንድ ጓደኛዬ ከለችም ጋር ወደ እኔ መጣ። ከአንደኛ ደረጃ ጀምሮ እንተዋወቃለን። ከዳማሲንም ጋር የቅርብ ጓደኛሞች ስለሆኑ እኛ ቤት ሁልጊዜ ይመጣል። በእነዚያ ዓመታት ከሰፈራችን ለሽርሽር ወጣ ስንል ከሌሎች ጓደኞቻችን ጋር አብሮን የሚሄድ ሲሆን ከእኔ ጋር መዋደድም ጀምረን ነበር። ከ20ኛ የልደት በዓሌ ትንሽ ቀደም ብሎም በሕይወቴ ለመጀመሪያ ጊዜ የሳመኝ ወንድ እርሱ ነው። ያቺ የሳመኝ የፍቅራችን መጀመሪያም መጨረሻም ስትሆን ያን አይነት ግንኙነት ያቆምነው ግሩም ጓደኝነታችንን ላለማበላሸት ነው። አሁን በዚያ ጓደኝነታችን ሳቢያ በሜዳ ላይ ገጀራ በያዙ ገዳዮች መታደኔ ቀርቶልኝ በዚህ ፈረስ በሚያስፈትነው ቤት ውስጥ ቅዱስ እጅ አቅፎኛል። ለችም በለስላሳ ድምፅ ነይ ማኩሌ አትበሳጭ፣ ዛሬ ሁሉም ሰው እንዴት አይነት እንግዳ ጸባይ መሰለሽ ያመጣው አለኝ፣ ጀርባዬን ቀስ ብሎ ተምተም እያደረገ። ነይ ወደ እህቴ ክፍል ልውሰድሽ። ኦገስቲን ደግሞ በወንዶች ልጆች ክፍል ይቆያል። ሴቶቹ ልጆች ይሻሉሻል። ለችም ስላገኘኝ በጣም ተደሰትኩ። እህቱን ዱዜንጀንም በደንብ አውቃታለሁ። እንደ እርሱ መልካምና ደግ ፍጥረት ነች። በደንብ የተግባባ ነው። ከዚያን ጊዜ ጥቂት ዓመታት ቀደም ብለው የሞቱት እናታቸው ኤሌኒና ቱትሲ ስለነበሩ ነው። ለችምና ዱዜንጄ አባታቸው ሁቱ በመሆናቸው የሚቆጠሩት እንደ ሁቱ ነው። በእናታቸው ማንነት ምክንያት ግን ሩዋንዳ ውስጥ ቱትሲ መሆን ምን ማለት እንደሆነ ይረዱታል። ወደ ክፍሉ እየሄድን ሳለ ኦገስቲን ማለቃቀስ ጀመረ። ልሂድ፣ እናቴንና አባቴን እህቴን ማግኘት አለብኝ። እዚህ ቦታ ለቅቄ ወደ ኪጋሊ መሄድ ይኖርብኛል። እጁን ይዤ ተው አልኩት። እንደዚህ አትሁን፣ በርታ። አሁን ወዴትም መሄድ አትችልም። ውጭ ላይ የባሰ አደገኛ ነው። ደህና በመሆናችን ተመስገን እንበል። በዛም ላይ ቱትሲ ብትመስልም እንኳ ሁቱ ነህ። ያንንም ለማረጋገጥ የሚሆን መታወቂያ ደብተር አለ። ማንም አይነካህም።
አይ ተሳስተሻል። እንግዳ ማረፊያው ቤት የነበሩት ሰዎች የቱትሲ አማጺ ቡድኑ ጆሮ ጠቢ ነው እያሉ ሲንሾካሾኩ ሰምቻቸዋለሁ። ለሩዋክ እየሰለልኩላቸው መስሏቸዋል። መታወቂያ ደብተሬ ምንም ማለት አይደለም፣ የሐሰት ነው ይላሉ። እዚህ ማንም ማንነቴን አያውቅልኝም። ይገድሉኛል፣ እንደሚገድሉኝ ታውቆኛል። ወጣቱ ጓደኛዬ በጣም ስለፈራ እንባው ዱብ ዱብ ይላል፣ እጁም ይንቀጠቀጥ ጀመር። አትፍራ ኦገስቲን፣ አብረን እስከሆንን ድረስ ስለምንጠባበቅ ምንም አንሆንም። ሲቃ ስለያዘንና ፈጽሞ ስለመዳናችን እርግጠኛ ስላልሆንኩ እንደዚህ አይነት ነገሮችን ለመናገር ብርታቱን ከየት እንዳመጣሁት እንጃ። እግዚአብሔር እንደሚያግዘን ግን እምነት ሊኖረኝ ግድ ነው። ካልሆነማ ይህንን ሁሉ ስቃይና መከራ ለምን እናሳልፋለን? ወዳጆቻችን ሲከዱንስ ለምን ቆመን እናያለን?